Hello hello፣ ውድ የዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ አዲስ የሆነ ዛሬ የተለቀቀ ዜና ይሆናል። እሱም በብሔራዊ ባንክ ወይም National Bank ማለት ነው፣ ባልተለመደ ሁኔታ ወደ 38 የሚጠጉ እቃዎችን እንግዲህ ከነዚህ ውስጥ እንደ human hair ወይም ደግሞ የሴቶች የሚጠቀሙበት ይሄ human hair የሚባለውና እንደዚሁም ደግሞ የተገጣጣሚ የቤት አውቶሞቢሎችን ወደ ሀገር ውስጥ እንዳይገቡ ያገደበት ዜና በተመለከተ ይሆናል ማለት ነው። እንግዲህ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ወደ ዜናው ሳልፍ እንግዲህ እንደምታውቁት በኢትዮጵያ በጣም በከፍተኛ ሁኔታ የዶላር ምንዛሬ እጥረት እንዳለ ይታወቃል። እንግዲህ በዚህ ምክንያት የ black market ዋጋ መጨመርና መቀነስ የሚታይበት ሁኔታ አለ። አብዛኞቹ ነጋዴዎች እንግዲህ ይህን black market ተጠቅመው ነው እቃ ወደ ውስጥ ወደ ሀገር ውስጥ የሚያስገቡት። እንግዲህ ይህን ነገር ለመቆጣጠር ይመስላል ዛሬ ብሔራዊ ባንክ አዲስ የሆነ ሕግ አውጥቷል ማለት ነው። እሱ ሕግ ምንድን ነው የሚለው እንግዲህ 38 የሚጠጉ የተለያዩ እቃዎች ከውጭ እንዳይገቡ እግድ መጣሉን ነው ያሳወቀው። እንግዲህ ይህ የጣለበት ዋነኛው ምክንያት እንግዲህ ቅድም እንደነገርኳችሁ ከህገወጥ የገንዘብ ዝውውር ጋር የሚገናኙ እና እንደዚሁም ደግሞ የመሰረታዊ ቁሳቁሶች አይደሉም በሚል ነው ማለት ነው። እንግዲህ መሰረታዊ ቁሳቁስ ወይም basic need አይደሉም። ስለዚህ ለነሱ የሚወጣው ዶላር ሌላ ለ basic need ስለሚያስፈልገን በሚል ነው 38 የሚጠጉ እቃዎችን ከዚህ ከነገ ጀምሮ ከጥቅምት 4 ጀምሮ ባንክ LC እንዳይከፍት የታገደበት ሁኔታ አለ። እንግዲህ በእገዳው ከተለያዩ ቁሳቁሶች መካከልም እንግዲህ እንደ ቅድም እንደነገርኳችሁ ተሽከርካሪዎች የተካተቱ ሲሆን አሁን ላይ የውጭ ምንዛሬ ጥያቄ ላይ ሁለተኛ ደረጃ ላይ መሆኑን እንግዲህ አሳውቋል ማለት ነው። የቁሳቁሶቹ እግድ መተግበር በአማካይ ግማሽ ያህል የውጭ ምንዛሬ ሊያስቀር እንደሚችልም ምክትል ገዢው አቶ ፍቃዱ ተናግሯል ማለት ነው። የብሔራዊ ባንክ ምክትል ገዢ አቶ ፍቃዱ ደጋፌ በሰጡት መግለጫ የተለያዩ የዝርዝር እቃዎች ጉምሩክ ኮሚሽን በጥናት የለያቸው ሲሆኑ ባንኮች ከነገ ጀምሮ LC መክፈት አይችሉም ተብሏል ማለት ነው። እንግዲህ እግድ የተጣለባቸው እቃዎች ዝርዝር ስንመለከት screen ኡ ላይ እንደምታዩት እንግዲህ ከከረሜላዎች፣ ማስቲካዎች እና ሌሎች ጣፋጭ ዝግጅቶችን በተመለከተ እንደዚሁም ቾኮሌቶች፣ ብስኩቶች፣ የፍራፍሬ ጭማቂና የታሸጉ ፍራፍሬዎች፣ የውበት ወይም ማኳኳያ ዝግጅቶች፣ ሳሙናዎች፣ ርችቶች፣ ቦርሳና ዋሌቶች እንደዚሁም ደግሞ የታተሙ ስዕላዊ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካሌንደሮች በጣም ብዙ ናቸው። እንግዲህ ወደ 38 ይጠጋሉ። እነዚህ artificial ጌጣጌጦችን በተመለከተ እንደዚሁ የታገደበት ሁኔታ አለ። እንግዲህ አሁን በአሁን ሰዓት ላይ እንደምታውቁ የተሽከርካሪ ዋጋ በጣም በከፍተኛ ሁኔታ የጨመረበት ሁኔታ አለ። እንደገና በዚህ ባለበት ሁኔታ ላይ ይሄ ነገር መታገዱ እንደገና ምንድነው የመኪና ተሽከርካሪ ዋጋ እንግዲህ እንዳይጨምር ስጋትም አለ ማለት ነው። ምክንያቱም ከ38 ከታገዱ የእቃ ዝርዝሮች አንደኛው ምንድነው ማለት ነው የተገጣጣሚ ተሽከርካሪዎችን መሆኑን እንግዲህ ያሳያል ማለት ነው። Screen ኡ ላይ እንደምታዩ የተለያዩ እቃዎች አሉ። እነዚህን ይመለከታል ማለት ነው። ምናልባት አሁን ትልቅ ስጋት ይሆናል ተብሎ የሚታሰበው እጃቸው ላይ በአሁን ሰዓት ላይ እጃቸው ላይ በነጋዴዎች ይዘው ያሉ ነጋዴዎች እነዚህን ዋጋ እንግዲህ እንደማይገቡ ስለታወቀ በጣም የዋጋ ጭማሪ ይኖራል ተብሎ ይገመታል ማለት ነው። እንግዲህ ይህ እንግዲህ ያስቀመጠው ብሔራዊ ባንክ እንግዲህ ቅድም እንደገለጽኩላችሁ ለሁለት ዓላማ ነው። አንደኛው ከህገወጥ የገንዘብ ዝውውር ጋር ግንኙነት አላቸው በሚል የተጠኑ በጉምሩክ ኮሚሽን ተጠንተዋል በሚል ሲሆን፣ ሌላው ደግሞ በ basic need ወይም አስፈላጊ አይደሉም በሚል ነው ማለት ነው። እንግዲህ የሚያሳምኑ በጣም ብዙ አሉ። እንግዲህ በዚህ ምክንያት ነው ማለት ነው ያገዳቸው። ይዤላችሁ የመጣሁት እንግዲህ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።